ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን። ጠረጴዛውን ቦታውን ቀይሬው ነው ባካችሁ፣ ውጭ የሚታያችሁ ከሆነ ማለት ነው። በጣም ተናድጃለሁኝ እውነት ከምላችሁ በላይ ማለት ነው። እንዴ ስለ ደሞዜ ልንገራችሁ። ደሞዜን በባለፈው ላኩልኝ፣ የልጅ ትምህርት ቤት አለ፣ የቤት ኪራይ አለብኝ ምናምን አልኳቸው። ከዛ ሴትየዋ ማለት ነው የደሞዜ ሲመጣ ነው ምናምን አለች። እንዴ ደሞዟ ደግሞ ገና ነው እና አረ 2 ሳምንት ምናምን ጠብቅኝ አለች። እሰይ አካሴ ያለ በያንቺ ቀልደኛ ነሽ ብዬ ሰውየው ሲመጣልኝ ሊዝናና ሄዶ ነበረ። ከዛ ልክ እሱ ሲመጣ ይሰጥሻል አላለችም። ሲጀመር እሱ ሲመጣ ቁጥሩ ምናምን አይቶ እሱ ነው ሲጀመር የሚያውቀው። ግን ደሞዝ እኔ የኔ ደሞዝ ስቀበል ነው ምናምን ያለችኝ። 15 ቀንም አልጠብቅም የኔ እናት፣ ከብር ጋር ያለኝን ቁርኝነት እኔ ራሴ ያውቀዋለሁ ብዬ ከዛም በኋላ በማግስቱ ሰውየው ከመጣ በኋላ ለቢሮ ደውል አረኩላችሁ ማለት ነው። ቢሮ ደውዬ ማለት ነው እንደዚህ እግዚአብሔርን አይፈሩ፣ እግዚአብሔርን አይፈሩ። መድኃኒዓለምን እጄ ራሱ ምን እንደሚመስል እኮ የቲጂ እጅ እኮ አይመስልም። ገብርኤልን ነው የምላችሁ። ከዛላችሁ ሰውየው እንትን ቢሮ ደወልኩኝና ከዛም በኋላ እኔ ብሬን እፈልጋለሁ፣ አንድ ወር ሆኖኛልና ብሬን እፈልጋለሁ። እኔ ልጄን ሰው ጋር ትቻት ነው የመጣሁት። ትምህርት ቤት አለ፣ የቤት ኪራይ አለ፣ ምግብ የተበዳደርኩት ለሲኦሲም ተበድሬ ነው የኔ እናትና የችግሬን ቀዳዳዎችን መድፈን እፈልጋለሁኝ ገና በዚህ ወር እንደዚህ እና ደግሞ እንዳትፈሪ ያልኳት ቢሮ ያለችውን ልጅቷን ማለት ነው። መጀመሪያ የሆነ አረብ ነበር ያነሳው። ከዛ አረቡን አንስቶት ምስል ምንም እያሳያችሁ አይደለኝም ማለት እኔ ራሴ ቪዲዮ መስራት ደብሮኛል እኮ ብተው ምግብ ራሱ እየበላው አይደለም። ያቀረብኩት ሳህን ራሱ በእንደዚህ አይነት ሳህን እኔ በልቼ አላውቅም። እና ያው ጊዜ ስለሌለኝ ምሳ እየበላው ምስዬ ላውራችሁ ብዬ ነው። ከዛ ማለት ነው ዘይት የኛ ቤተሰቦች በጣም ነው የሚወዱት። ምግቡ ላይ ዘይት በጣም ብዙ ነው። በጣም ስለሚፈልጉት ነው። ምን አገባኝ እኔ የራሳቸው ጨጓራ ካልተላጠ። እና ምንድን ነው መሰላችሁ ለቢሮ ስደውል መጀመሪያ አረቡን ያነሳውና ሰሚራ የለችም ከአንድ ሰዓት በኋላ ትደውልሻለች ምናምን አለኝ። እሺ ብዬ ነበረ። ከዛም በኋላ ልክ ሲደውልልኝ እንደዛ ነገርኳትና እንደዚህ ስታያት አትፍሬ፣ ሰዎቹ በጣም ነው የሚፈልጉኝ፣ ስራዬን ይወዱታል ማለት እንደነገርኳችሁ ናም አይ እንዜን ኧረ ተመስገን። ዛሬስ እንዴት ነው በጌታ እግዚአብሔርን ስልኩን ስላየች ነው ወይ እንኳንም እግሯ ምኗም አልገባ። ከዛ ድሮ እኮ እየበላችሁም ሆነ አልበላችሁም የራሳችሁ ጉዳይ ነይ ነይ ነው። እንዴት እንደሆነ አላውቅም። ከዛም በኋላ እሺ ምን ነበረ አልኳችሁ። ከዛ ከዚህ በፊት የነበረችው ሰራተኛ እንደነገርኳችሁ ምግብ አትሰራም ምንም ነገር። ሴትዮዋ ከስራ ትመጣለች፣ ቶሎ ብላ kitchen ትገባለች፣ ትሰራለች ምግብ ከሰራች፣ ካለዛ ደግሞ ውጭ ነው የሚበሉት። ለዛ ስለማይሰሩ ማለት ነው 1000 ብርም የሚከፈላት አሉ። የኢንዶኔሽያ እንትነች ባንግላዴሽ ነው የምትባለው፣ ባንጋሊ የባንጋሊ ሀገር ናት ብቻ የምታውቋት ማለት ነው። እና እኔ ግን እንደምታዩት እግዚአብሔር እንደ ምንም አልቀርጽላችሁ ምንም አይነት ነገር አይቀረኝም እዚህ ስሰራ ማለት ነው። እኔ እንኳን ቢያቅተኝ እንደው እግዚአብሔርን ሲጀመር እኔ ምግብ ላይ ኢትዮጵያን ብያለሁኝ የፈረንጅ አበሻ ምግብ ላይ በቃ ሁልጊዜ የምሰራው እንደዛ ነው። እና እንኳን የዚህ ሀገር አይደለም ስራ ብለው ምግብ ሲሰሩላቸው ደስ ብሏቸው የሚበሉት ምናምን እና ሁልጊዜ ሁልጊዜ እግዚአብሔርን ወይኔ ሲጣፍጥ حلو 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 ነው የሚል በቃ ጀናንም በቃ ሚያሚያ እንዴ እንደዛ እያጣጣሙ እየበሉ። ከዛ ደወልኩላቸውና ለሴትዮዋ እስኪ ስጫት ማን ያለው ወይ ለሰውየው ወይ ለሴትዮዋ ስጫት ስልኩን አለችኝ ማለት ነው።
ከዛ ወስጄ ሳሎን ነበር የተጎለተችው። ከሄጄ እንኪ አውሪ አልኳት። ማን ነው ምናምን አለች፣ ደነገጠች ማለት ነው። ከቢሮ ነው አልኳት። ምንድን ነው አለች። እንዴ ብር እፈልጋለሁ አልኳት ማለት ነው። ከዛ በኋላ ያላወራም ብላ ዝግት አደረገች። ከሚገርማችሁ ነገር እንደዛ ዘግታብኝ እንኳን የቢሮዋ አልደወለችልኝም። ቆይ እኔ እግዚአብሔር በሰላም ሰላም መሆኑን ወደድኩት። ቆይ ሴትዮዋ ዘግታባት አለች። ጆሮዋ ላይ ሳታወራ አልፈልግም ማውራት ብላ ማለት ነው። እንዴት አንዴ እንኳን ደውላ ምን ላይ ደረስሽ አትልም? የእውነት ነው የምላችሁ። እና እሷም ሳትደውልልኝ ገብርኤልን እስካሁን ድረስ አልደወለችም። ትናንት ነበር እንደዚህ የተባባል ነው። ከዛም በኋላ ሴት ናት ወንድ አለችኝ። አይ ሴት ነበረ ምናምን ነገር አልኳት። እኔ አላወራም ሲጀመር በቃ አንቺ እዚህ ነው ስራሽ፣ እነሱ ጨርሰናል እኮ ብር ሰጠናቸው፣ ሰራተኛ ሰጡን በቃ ከዛ ውጭ እነሱ ከሚያነካካን ነገር የለም ምናምን አለች። ምን አገባቸው ምናምን፣ ኧረ እባክሽ ምን አገባቸው፣ ኧረ እባክሽ አላልኩም። ኧረ ችግር ሲኖር እኮ ግዴታ ለእነሱ ነው የሚደወለው ምናምን። ከዛ ኢትዮጵያ ነው እዚህ ነው አለች። ኧረ የዚህ ሀገር ናቸው እዚህ ናቸው። የዚህንም ቁጥር ታውቂያለሽ አለች። መርዝ መሆኔን አታውቅም ሴትዮ ብዬ ሞኝ ነው መሰል የሚያደርጉኝ ገብርኤልን ዝም ብዬ ከላይ ከታች እየሮጥኩኝ ስሰራ ሞኝ ያደርጉኛል መሰለኝ። እኔ እኮ ሞኝ አይደለሁም። ገብርኤልን የምፈልገውን ነገር አሁን ለልጄ ስል አንገቴን ደፍቼ መስራት ስላለብኝ ነው እንጂ እኔ በጣም ብልጥ ነኝ። ያን ያክል ሞኝ ሰው አይደለሁኝም። የእውነት አንዳንዴ ሰው ሲታገሳቸውና ሰው የዋህ ሆኖ በቃ ማለት በጥሩ ሁኔታ በግልጽ ጉልበት የለ ነገር ብሎ ሳይሰራ ሲሰራ ምንም ለጉልበቱ ሳይሳሳ የሚሰራ ሰው አለ። እንደዛ ስንሆን ሞኝ ሆነን አይደለም፣ ግልጽ ስንሆንም ልክ እንደዛው እና ከዛም በኋላ ታውቂያለሽ አለችኝ። አዎ አውቃለሁ፣ የዚህንም የኢትዮጵያንም አውቃለሁ። ስልክ ቁጥርማ እንዴት አላውቅም፣ ግዴታ እኮ ነው የኤጀንሲያችን ስልክ ቁጥር ማወቅ አለብን ምናምን አልኳት። ከዛ ሰውየው እንደወለችለት መጣ። ምንድነው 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 አለኝ። እንዴ ደሞዝ እፈልጋለሁኝ። ከዛ እኔን አትጠይቂኝም፣ እኔ ነኝ እኮ የምሰጥሽ። አይ ትናንት በቀደም እኔ ማማን ስጠይቃት ደሞዜ ድረስ ገና ከ2 ሳምንት በኋላ ነው ስትለኝ፣ እኔ ደግሞ ልጄን ትቻት የመጣሁት እኮ አባቷም የለም ማንም የሚያግዘኝ የለም። ስለዚህ ወር ስራ ድረስ ራሱ አረ ብሩን ብሩን እያሉኝ ነው አልኳቸው። ከዛ በኋላ ችግር የለውም እኔ እልክልሻለሁ አለኝ። ከዛ ለ sister account ኡን ሰጠሁት ምናምን በ400 ብር ላክልኝ ምናምን አልኩት። እዚሁ የተበደርኩት ብር ስላለ እዚሁ ደግሞ ማስገባ ብር ስለነበረ 400ውን ብር አስገባና ሌላውን በእጅ ስጠኝ አልኩት ማለት ነው። ከዛም በኋላ እሺ ምናምን አለኝ። የትምህርት ቤት እንዳልኳችሁ ተከፍሏል። የቤት ክራይ ነው እንጂ ጤፍም ሁሉን ነገር አሟልቼ ነው ያመጣሁት። እግዚአብሔር ይመስገን የቤት ክራይ ብቻ ነው። እሱንም ደግሞ ነገ ስለሚቀይሩ ሌላ ቤት ትንሽ ጨመር ያለ ቤት ስለሚሆን ማለት ነው ከለመድነው ቤት ስለሆነ ለእሱ ነው መላክ የፈለጉትና ለማምዬ አንዳንድ ነገር እንዲሆናት ብዬ ምንዛሬውን አላቅም። በእርግጥ ያው ካነሳቸው ችግር የለውም ይላክላቸዋል። ግን ለጊዜው 400 ብር ላክላቸው ምናምን ብዬ ሰጠሁት ቁጥር ማለት ነው። እሺ ይሻላል። ከዛ ዛሬ ወስዶ እልካለሁ አለኝ። ቆይ ላሳያችሁም አንዱ አያችሁት፣ እዚህ ጋር 300 ብር ነው የሚለው። ስንት ብር ነው የሚለው? ይሄኛው መሰለኛ። Anyways እንደዛ ላከልኝና ከዛም በኋላ 400 ብር ነው ያላኩት። እንደምንም አልገባኝም ምን እንዳለ። 300 ብር እንደዚህ አድርጌ ግን 400 ብር ነው የላኩት ምናምን አለኝ። እዚህ ጋር 300 ብር አይደል እንደሚታየው አልኩት። አይ 400 ብር ነው ተሳስተው ነው እንደዚህ አደረጉብኝ ምናምን እና ልክ ሲገባላት ንገረኝ። ከዛ ባቂ ስታሚያ እሰጥሻለሁ ብሎኝ እንግዲህ አስበው 600 እና 400 1000 ብር ነው። እና በ1000 ብር ውጋት የሆኑ ሰዎች እግዚአብሔርን ነው ብላችሁ ምሳ እንኳን ከአንድ ላይ አይበሉም። የሚያናድዷችሁ ነገር ምሳ እንኳን ከአንድ ላይ አይበሉም። እንደው ምናልባት ጁማ ላይ ካልሆነ በስተቀር ሌላ ጊዜ የሚበሉት ለየብቻ ነው። በቃ በ10 በ10 ደቂቃ ልዩነት ምን አለ አብረው ቢበሉ ምን አለበት? እንደ አዲስ ነው በቃ እስማት እንደ አዲስ ነው የምታስተካክሉት። ሰላጣ እንደ አዲስ ነው በቃ ካልተረፈ በቃ እና ሳስተካክል እንደ አዲስ ነው የማስተካክለው። በቃ ስወስድላቸው ምናምን ይሆናል አይደለ? ለእይታ የሚያምር አድርጋችሁ ደህና ደሞዝ እንደሚከፈለው በጣም ነው ያተናደድኩት። የእውነት በ1000 ብር ቢያንስ እንኳን 200 ብር እንደው ኤጀንሲ አይጨምር፣ መንግስታችን አይጨምርልን፣ እንደው እነሱ አይጨምሩም። እንደው ቋንቋ ያልቻለችም ቋንቋ የቻለም 1000 ብር መቻልስ እሺ፣ እንደው ምግብ እንኳን እየሰራው እጄን በቆረጠው የእውነት እኔማ በችግር ስለመጣ አሁን ችግር የለውም ልስራ፣ ግን ያሳዝናል የእውነት። በሉ አበረታቱን በቃ ውዶችዬ፣ እንደዚህ ሁኝ እላችኋለሁ። መጨረሻውን ደግሞ እስኪ ነገ ነው ደግሞ መግባት አለመግባቱን sister የምትነግረኝ። 600ውንም በእጄ ይስጠኝ አይስጠኝ አላውቅም። ገና ወራኝ ነው እንጂ ተውኝ እስኪ ሊያንቀኝ ነው የእውነት። ኧረ በስመ አብ እናንተ፣ 2 ሰዓት ተኝቼ እኮ 7 ሰዓት የምነቃ ሰው ነኝ እኮ እንዴ። ትምህርት ሲኖር 5 ሰዓት 1 ሰዓት እተኛለሁኝ፣ 5 ሰዓት እነሳለሁኝ። ከዛ አንድ 2 ሰዓት ደግሞ ለመተኛት እንቅልፌ አይመጣም። በቃ ኧረ በስመ አብ ወልድ ቻው በቃ።